ታሪክ ነጋሪ። አብዛኛው ታሪካችን እየተወራረደ ከኛ የደረሰው በደም ነው። ኢትዮጵያ ከጣሊያን ቅኝ አገዛዝ ስር ያልወደቀችውና ነጻዋን ኢትዮጵያ ያገኘናት በአያቶቻችን ደም ነው። በነግራዝማች ዘለቀና ቀኝ አዝማች አስቻለው መካከል የነበረው የደም መመላለስ የቆመው በሁለቱ ወገኖች በሞቱት ደም ነው። ኢትዮጵያ የዜግነት ክብርን የምትሰጥህ በደም ነው። አንድ ቤት ለመገንባት ሲሚንቶና ብሎኬት አስፈልጎ እያለ ለምን በደም እንደምንገነባው አይገባኝም። የአቶ ሽባባው ወፍጮ ሲገነባ ባሪያ ታርዶበታል አሉ። የወይዘሮ እቲ አበባ ሆቴል ሲገነባ ጥቁር ውሻ ታርዶበታል አሉ። ሌላው ቢቀር የትዳር ወግ ለመያዝን የሚታትርን ሰው ለመግለጽ የምንጠቀመው ቤተሰሪ ደም የለውም በሚለው አባባል ነው። ኢየሱስ ክርስቶስ አዳምን ከዘላለም ሞት ያዳነው በደሙ ነው። አጼ ቴዎድሮስ በመሳፍንቶች ተከፋፍላ የነበረችውን ኢትዮጵያ አንድ አድርገው ያስረከቡን መቅደላ ላይ ደማቸውን ለግሰው ነው። እኔ ግን ደሜን የተጠቀምኩበት ለኤችአይቪ ምርመራ ብቻ ነው። ታሪክ ባለመስራቴና ታሪክ ባለማስተላለፌ ትልቅ ቁጭት ላይ ነኝ። እኔ ብቻ ሳልሆን አብዛኛቹ የአሁን ዘመን ወጣቶች ቁንዳ ላይ የተሰራ ሰው ስናይ ቀድሞ በህሊናችን የሚመጣው አርኬሊ እንጂ አጼ ቴዎድሮስ አለመሆኑ ትልቅ የታሪክ ልሽቀት ነው። አሁን ባለፈው አንዷን ልጅ ስለ አጼ ቴዎድሮስ ጠይቂያት የመለሰችልኝ የሚከተለውን ነው። ሚጣ፣ አጼ ቴዎድሮስን ታውቂያቸዋለሽ? አዎ አለችኝ። አባቴ ነግሮኝ የሚለውን መልስ እየጠበቅኩ የት ነው የምታውቂያቸው አልኳት። ፒያሳ ላይ በግንብ የተሰራው አይደል? እረ ጎበዝ፣ ከሐውልቱ በፊት መዓት የገነባው ታሪክ አለ። ስም ብቻ ማውረስ ታሪክ መንገር አይደለም ጎበዝ። ታሪክ በማውረስ ደረጃ አባቶቻችን ላቅ ያሉ ናቸው። አባቶቻችን ልጃቸውን አየለ ካሉት በውስጥ አዋቂ ኢትዮጵያ በጣሊያን ላይ ማየሏን ለማመልከት ፈልገው እንደሆነ ለመናገር ነው። አሁን ለምሳሌ ችግሩ ሲያልፍ አሊያም ጨለማው ሊነጋ ሲል አንድ ልጅ ቢወለድ አባቶቻችን ልጁን ብርሃኑ ሲሉት እኛ ግን ብራውን እንለዋለን። ተበድለን የተካስንበት አጋጣሚ ቢፈጠርና ልጅ ቢወለድ እነሱ ካሱ እኛ ካንሱ እንላለን። አባቶቻችን ታሪካቸውን በልጆቻቸው ስም ማስተላለፋቸውን ሳስብ የዚያ ዘመን ሰው መሆን ብላቴና ብቻ ሳይሆን ብራና መሆንም ነው። ታሪክ የማቀበሉና የመቀበሉን ሂደት ደብዝዞ ስመለከት ግሪኮች ታሪክ አቀባይ ትውልድ አርስቶትል፣ ኢትዮጵያውያን ታሪክ አቀባይ ትውልድ ረስቶታል ያሉ ይመስለኛል። ከዚህ ቁጭት በመነሳት ለምን በተለያዩ አጋጣሚዎች ታሪክ ነጋሪ አልሆንም ስላሰብኩና ቅስቀሳ ጀመርኩ። ማምሻውን በ2 ሰዓት ዜና ላይ ጋዜጠኛው ጓደኛዬ የትራፊክ አደጋን በሚዘግብበት ወቅት ዜናውን ታሪክ ነጋሪ አደረገ። ለወትሮው ለእግረኛ ቅድሚያ ባለመስጠት በእግረኛ ማቋረጫ ላይ ይሄድ የነበረን ግለሰብ ገጭቶ የንብረትና የአካል ጉዳት ያደረሰው ግለሰብ በቁጥጥር ስር ዋለ ብሎ ይዘግብ የነበረውን ዜና እንደ አድዋ ጦርነት የኢትዮጵያ የእግርና የፈረስ ጦር ከላይ ገስግሶ ሲመጣ የነበረው የኮድ ቁጥሩ ከ1307 እስከ 1337 ከነገሱት አጼ አምደ ጽዮን የንግስና ቁጥር ጋር የሚመሳሰለው የሲኖትራክ ገልባጭ መኪና በእግረኛ ማቋረጫ ላይ የሀገሩን ባህል የሆነውን ጃኖ ልብስ ለብሶ ያቋርጥ የነበረን ግለሰብ ቅድሚያ ለእግረኛ ባለመስጠት ገጭቶ በአካል ቀላል ጉዳት በንብረት ደግሞ ከፍተኛ ጉዳት አድርሷል። በተለይ አደጋውን ያደረሰው መኪና እንደ ፋሽስት የጣሊያን ወታደር ዶግ አመድ ሆኗል ሲል በጎን ታሪኩን መንገር ጀመረ። እኔም የድርሻዬን ለመወጣት ለምወዳት ጓደኛዬ ደብዳቤን እንዲህ ስል ጻፍኩላት። ግርማሽ እንደ እቴጌ ጣይቱ የሚያስፈራው፣ ወኔሽ እንደ በላይ ዘለቀ የሚያኮራው ውዷ ፍቅሬ እንዴት ነሽ? ፍቅርሽ እንደ ግዕዝ ቅኔ ተወሳስቦብኝ አባቶች ክብሯን እንዳሳጧት ጣሊያን ኩምስስ ብዬልሻለሁ። ውዴ አንቺ እኮ ለእኔ እንደ ዋሊያ ብርቅዬ ፍጡር ነሽ። በተለይ ጸባይሽ እንደ ሶፍ ኦመር ዋሻ ጥልቅና ማራኪ ነው። እናም ስለ አንቺ ስል ውዴ እንደ ፋሲል ግንብ ለዘመናት በጽናት ቁሜ እጠብቅሻለሁ። አንቺም እንደ ላሊበላ በጌጥ ተውበሽ እንደ ጀጎል በግርማ ሞገስ እንደማገኝሽ ተስፋ አደርጋለሁ በማለት ታሪካዊ የፍቅር ደብዳቤ ጻፍኩ። ከሁሉ የወደድኩት ግን የአባቴን ታሪክ ነገራ ነው። አባቴ እቤትም ሆነ ከውጭ ታሪኩን እህ ብሎ የሚሰማው ሰው ስላጣ የቀበሌ መታወቂያ ለማውጣት በሄደበት ቦታ በሚቀጥለው መልኩ ታሪኩን ለሕዝቡ አስተምሯል። መዝጋቢ የነበረችው ልጅ እግር ወጣት አባቴን ጠየቀችው። ስም? አባቴም ጉሮሮውን አጥርቶ ገና እንደ ተወለድኩ እናቴ አጤ ሱስንዮስ አለችኝ። አባቴ ደግሞ አጤ ፋሲለደስ አለኝ። ሁለቱ ሲጨቃጨቁ ጊዜና አክስቴ መሀል ገብታ ለማስታረቅ አጤ በካፋ አለችኝ። መዝጋቢዋ ግራ ተጋብታ እና አሁን ማን ተባሉ አለች ታክቷት። አሁንማ አጤ ምኒልክ ነው የምባለው በማለት ነገስታቶችን አስተዋወቀ። ከዚያም ቀጣዩን ታሪክ በቀጣዩ ጥያቄ ለማላከክ ማሟሟቅ ያዘ። መዝጋቢዋም ስራ ስትል ጠየቀች። አባቴም ጣሊያኖች ድል በሆኑበት አድዋ የተሰየመ የግል ስራ ነበረኝ። በኋላ ግን አንድ ጓደኛዬ የአጤ ቴዎድሮስ የቀኝ ክንድ በነበረው ገብርዬ ቢሰየም ይሻላል ሲለኝ ጊዜ እሺ ብዬ በአጼ ፋሲል ፈረስ ስም ዞብል ብዬ ሰየምኩትና በአጼ ቴዎድሮስ ፈረስ ስም ታጠቅ ተብሎ በባነር ተሰርቶ በሬ ላይ ተለጠፈ። ልጅቱ ስራ በሚለው ቦታ ላይ የግል ብላ ሞላችና እድሜ ስትል ጠየቀች። አባቴም መቼም
1898 እንዳልልሽ
እሱ ጥቁሮች ነጮችን ድል የመቱበት፣ ኢትዮጵያውያን ለአፍሪካ ምሳሌ የሆኑበት፣ ፋሽስት የተንበረከከበት ነው። እኔ ግን 73 ነው እድሜ። ከቀልቧ ያልነበረችው መዝጋቢ ተደናግራ ጾታ ስትል አባቴን ጠየቀችው። ባለቤቴ እንደ እቴጌ ጣይቱ፣ እንደ እቴጌ ጥሩ ወርቅ፣ እንደ እቴጌ መነን፣ እንደ እቴጌ ተዋበች ናት። ጠቅለል ባለ መልኩ እንደ ንግስተ ሳባ ናት። እኔ ግን እንደ አጤ ቴዎድሮስ ነኝ አለና እግረ መንገዱን ታሪክ አስተምሮ መታወቂያውን አሳምሮ ተመለሰ። አመሰግናለሁ።